ለማካፈል የፈለኩትን ሀሳብ መጨረስ ስላልቻልኩኝ ለእናንተ እንዲሆናችሁ፣ ለእናንተ ይጠቅማችኋል ብዬ ከጻፋችሁልኝ comment ም ተነስቼ እንዲሁም ደግሞ ምን ማድረግ አለባችሁ። እኔ አሁን ላይ ጠቅልዬ ኢትዮጵያ ውስጥ እየኖርኩ ነው ያለሁት። ኢትዮጵያ ውስጥ ስለሚካሄደው፣ ስለሚደረገው፣ እንዴት ነው ተሰርቶ ስለምን መለወጥ እንዳለ፣ በምን ሰርተን መለወጥ ሁሉ እንደምንችል የተለያዩ እየዞርኩኝ እያየሁኝ ነው፣ አውቃለሁኝ። ምክንያቱም እዚህ ጋር ስትኖሩ ብዙ ነገሮችን የማወቅም ሆነ አቅሙ አላችሁ ማለት ነው። እና እናንተ ደግሞ በስራ ላይ ነው የምታሳልፉት። አብዛኛዎቻችሁ የአረብ ሀገር ልጆች ናችሁ። በአረብ ሀገራት የምትሰሩ ልጆች ናችሁ እየተከተላችሁኝ ያላችሁት። ምናልባት ኤሮፓ፣ አውሮፓ ምናምን አሜሪካ ካላችሁ comment ላይ ያስቀምጡልኝ እና የኔ መሰሎች ናችሁ ብዬ ስለማስብ አንዳንድ ጊዜ እኔ በእኔ ህይወት ያለፈው ነገር የምቆጭበትም አለ፣ የማልቆጭበትም አለ፣ የጠቀመኝ አለ፣ የጎዳኝም አለ። ከሁሉም ስላለ ለእናንተ ደግሞ እኔ የደረሰባችሁ ወይም ደግሞ እኔ የሌለኝ ነገር እንዲኖራችሁ በመፈለግ ነው። ብዙ ጊዜ መደበቅ የሚችሉት private የሆነ በቃ ራሴን እያወጣው ምነግራችሁ፣ ስለ ራሴ በደንብ ምነግራችሁ እንዴት ነው ገመናዬንም እያወጣው አንዳንድ ጊዜ የማወራችሁ ከእኔ የተሻለ ነገር እንዲኖራችሁ ስለምፈልግ ነው። ከእኔ በተሻለ ሁኔታ ጠንካራ ሆናችሁ የምትፈልጉትን ነገር እንድታደርጉና የምትፈልጉትን ነገር ለማድረግ ወደኋላ እንዳትሉ ለማለት ፈልጌ ነው፣ ለማድረግ ነው። እና እባካችሁ አሁን ላይ ኢትዮጵያ ላይ ምን መስራት አለብን? ምን ብንሰራ ያዋጣናል? እንዲሁም ደግሞ ምንድነው በሀገራችን ላይ መምጣት እንፈልጋለን፣ ነገር ግን የኑሮ ውድነቱን በማስብ ሰዓት ሀሳቤን እቀይራለሁ ብላችሁ የምትጽፉ ልጆች አላችሁ። በመጀመሪያ ነገር ምንም ሆነ ምንም ዞሮ ዞሮ መግቢያው ጭራሮ ነው። ዞራችሁ ዞራችሁ መግቢያችሁ ዝቹ ቦታችሁ አገራችሁ ላይ ናት። አውቃለሁ አሁን ላይ በሀገራችን ላይ ብዙ በፖለቲካ ምክንያት አለመግባባቶች፣ ብዙ ችግሮች አሉ። በእምነታችንም ደረጃ በጣም ከባድ ነው። ነገር ግን ሁላችንም በኢትዮጵያዊነታችን አምነን እምነታችን፣ ማንም ሰው እምነት የግሉ ነው። የሁሉም ሰው፣ ማንም ሰው የሚፈልገውን እምነት መከተል ይችላል። በእምነት ችግር የለብኝም። ግን የምታምኑትን ስትከተሉ፣ ሀገር ግን የጋራ ናት። እዚህ ጋር ሀገሬ ብሔር ምናምን ተኮር ሳይሆን ትኩረት ማድረግ ያለብን እንደ ድሯችን ኢትዮጵያዊ ነን ብላችሁ በማሰብ ሁላችሁም በኢትዮጵያዊነታችሁ ኮርታችሁ ኢትዮጵያ ሀገራችሁ መታችሁ ለመኖር መወሰን አለባችሁ። በኑሮ ውድነቱን ሀሳቤን ቀየርኩ የሚል comment አለ። ይሄ ራስን ማሸነፍ ነው እንጂ ያለብሽ ኑሮ ራሱ እንዴት ነው አንቺ ልትሸነፊ አይገባሽም። ባለሽ ነገር ደስተኛ ሁኝ። ያለሽ ነገር ካለ ተመስገን በይ፣ በቃ አለቀ፣ ይበቃሻል። ባለሽ ሳንቲም ላይ እኮ ምንም ነገር ይሁን ተፍጨርጭረሽ መኖር ትችያለሽ፣ ታድጊያለሽ። እዚህ አገር ላይ የሚገርማችሁ ነገር እኔ ለምን እዚህ ጋር ቆርጬ ልኖር እንደፈለግኩና በራሴ ብቁ ሆናለሁ ወይም ደግሞ እኖራለሁ ብዬ ያሰብኩት መች እንደታውቃላችሁ? እኔ ትንሽ ኖሮኝ እንኳ የምለብሰው ልብስ እያለኝ፣ የምጠጣው የምበላው እያለኝ፣ የሚሄድበት ጫማ እያለኝ፣ በትንሹ የምበላው ነገር እያለኝ አማርራለሁ። ከዚህ የተሻለ ነገር እፈልጋለሁ። እውነቴን ነው የምላችሁ። ጤናቸውን ብቻ የሚፈልጉና በጣም ሚስኪን ድሃዎች የሚኖሩባት ሀገር ናት ኢትዮጵያ ማለት። እነዛን ሰዎች ስታዩ፣ ከእናንተ የባሰ ሰው ስታዩ፣ እኔም መቤቴን ነው የምላችሁ በጣም እንባዬ ይመጣል። በራሴ እናድዳለሁ። ግን ምን አይነት ሰው ነኝ? ፈጣሪ ይቅር በለኝ። ያንተ ፍጡር ከኔ የባሰ ኑሮ በጣም እዚህ ጋር ወርደው እየኖሩ የሚበሉት ሁሉ የሚያጥግት ተመስገን እያሉ ደስተኞች ሆነው ነው የሚኖሩት። ለምንድን ነው እኔ እንደዚህ ብዬ የማላድረው ብዬ በራሴ እናደዳለሁ። በራሴ አለቅስ ነበር፣ እናደዳለሁ በራሴ። እና ባላችሁ ነገር ደስተኛ ሁኑ። ይህንን ልላችሁ የፈለግኩት ባላችሁ ነገር ምንጊዜም ደስተኛ ሁኑ። አለቀ። ምንም ይኑራችሁ ምንም፣ ሌላው ነገር በራስ መተማመን። አንዳንድ ጊዜ እኛ ሰዎች እኮ ሙሉ አካል ስላለን ብቻ ጎደሎነት የለንም ማለት አንችልም። ሁሉም ሰው ጎደሎ ነው። ሁሉም ሰው የሆነ የጎደለው አንዳች ነገር አለ። አንዳንዱ መልክ ቢኖረው ጸባይ የለውም። አንዳንዱ ደግሞ መልክ ባይኖረው የሚገርም ጸባይ አለው። እንዲሁም በአካላችን ላይ ራሱ አንዱ ሙሉ አካል ያለው ሰው አለ፣ አንዱ አካል ጉዳት ይሆናል። ሁሉም ግን የእግዚአብሔር ፍጥረት ነው። ገባችሁ አይደለ? ግን ደግሞ ሁላችንም ምንም እንሁን ምንም በራሳችን መተማመን አለብን። እኛ ቆንጆ ነን፣ አለቀ። እኔ የተሻለ ነገር ማድረግ እችላለሁ ማለት ትችያለሽ፣ ትችያለሽ፣ አንቺም አንተም ሁላችንም ማለት ነው። ትልቁ ነገር አንዳንድ ጊዜ የሰዎችን አሻግረን እያየን እኛ ልክ እጃችንና እግራችን ተሳስሮ እንደተቀመጠ የሰው እንመለከታለን። ያ ተገቢ አይደለም። በሌላው ሰው ደግሞ የሚቀናም ሰው አለ። እንዴ ከሌ እኮ ትላንትና እዚህ ነበረች፣ አሁን እንዴት እዛ ደረጃ ደረሰች? ያችን ሴት ለመጣል ከመጣር ይልቅና እዛች ሴት ወይም እዛ ወንድ የደረሰበት ቦታ ለመድረስ መጣር ነው ያለባችሁ። እኔ አንዳንድ ጊዜ በአንዳንድ ትንሽ የሚያስጠላኝ ነገር አንዳንድ ሰዎች ላይ እኔ ምቀኝነት ብዬ ነው የማስበው። አሁን እኔ አብረውኝ ያደጉ ልጆች አሉ። እውነቱን ለመናገር ከእኔ የተሻለ ኑሮ የሚኖሩ ልጆች አሉ። እግዚአብሔር ምስክሬ ነው ነው የምላችሁ። በሚኖሩት እነሱ ህይወት በጣም ደስተኛ ነኝ ከምላችሁ በላይ። እንደውም እንደኔ ከገጠር ላይ፣ በጣም ከገጠር ላይ እዚህ ጋር ከወደቅንበት ተነስተው ሰው ልጅ የተሻለ ኑሮ ሲኖር ከተማም ገብቶ የትኛውም ቦታ እኮራለሁ እንጂ አልመቀኝም በተአምር። እውነቴን ነው የምላችሁ። ግን ደግሞ አሁን በገጠር ምን አለ መሰላችሁ ትንሽ የሚያስጠላው ነገር ግን የክፋት አይደለም። አቤት ምንም ነገር እኮ ትንሿ ነገር አንድ ልጅ ካለች እነሱ ልጆቻቸው ያደረጉላቸውን ነገሮች አያስተውሉትም። የሚያስተውሉት ሌላ ልጅ ለቤተሰቧ ትንሿን ነገር ያደረገችውን ነው። ወይኔ ከሌ ልጅ እኮ እንዲህ አድርጋ ይሄ ነገር አልወድም ያናድደኛል። እና አንዳንድ ጊዜ ቤተሰብ ጋር አሁን ቁጭ ብለን እያወራን የከሌ ልጅ እኮ እንዲህ እኔ ካረኩላቸው ይችን ታክል እንኳ አትሆንም፣ ያ ሌላ ሰው ያደረገውና ለምንድን ነው ይሄን የምትሉት ብዬ ምናደዳለሁ፣ አወራለሁ። እኛ እኮ ወሬውን ነው እንጂ ተመቂታ አይደለም ይሉኛል። እና አንዳንድ ሰዎች አሉ በጣም የሚመቀኙና ይሄ መሆን የሌለበት ነገር ነው። ባላችሁ ነገር ደስተኛ ሁኑ፣ አለቀ። እባካችሁ በቃ በተለይ አረብ ሀገር ያላችሁ እህቶቼ እናንተ ለእኔ ጠንካሮች ናችሁ ብዬ ነው የማምነው። ከኔም ጀምሮ ነው የምላችሁ። ከኔም ገጠር ላይ ተወልዳችሁ እዛው ብትቀሩ ኖሮ እስካሁን 25 ዓመት ከሆነ እድሜሽ ወይ 30 ዓመት ከሆነ 60 ዓመት አዛውንት ነበር የምትመስዪው። አራት፣ አምስት፣ ስድስት ልጅ ተወልጅና ያለ እድሜሽ አግብተሽ ያ ነበር ያንቺ ጣፋንታ። ግን ከዛ አውጥቶሻል እግዚአብሔር አይደለ? ከዛ ገጠር አውጥቶሽ ከተማ ከገባሽ በኋላ ደግሞ የራስሽን ህይወት ለመለወጥ ትፍጨረጨሪያለሽ። እንዲሁም ደግሞ የራስሽን ካሸነፍሽ በኋላ የቤተሰቦችን ህይወት ለመቀየር ትፍጨረጨሪያለሽ። አውቃለሁ፣ በእኔ ህይወት የገባ የደረሰ ነገር ስለሆነ ነው። ከዛ ደግሞ ተፍጨርጭረሽ የተሻለ ነገር ለማግኘት ወደ ስደት ዓለሙ ትሄጃለሽ። በነገራችን ላይ አረብ ሀገር አይለውጥም የሚባለው ይሄ የሞኝ አስተሳሰብ ነው። ከሰራሽ ገንዘብ እኮ ተከፍሎሽ ነው የምትሰሪው። ከሰራሽ ትለወጫለሽ። ከሰራሽ ገንዘብ ታገኝበታለሽ እኮ። ገንዘብ ካገኘሽ ደግሞ ያን ገንዘብሽን በአግባቡ save ካደረግሽ የማትለወጭበት ምንም ምክንያት የለም። አንዳንድ ጊዜ የምንሸወደው ምንድን ነው? አልባሌ ቦታዎች ነው የምናሳልፈው። አልባሌ ነገር እኔ አላቅም። አገራችን ኢትዮጵያ ላይ እኮ መዝናናት ካስፈለገን እኮ ብራችንን ይዘን መተን እንደፈለግን መዝናናት እንችላለን። በሀገራችን ላይ ሁሉም ያምራል። ሰው አገር ከሄድን ግን ራሳችንን አሳምነን አይምሯችንን ዝግጁ አድርገን አነቃቅተን የሄድንበትን ስራ መስራት አለብን። እረፍት ኢጃዛ ምናምን ራሱ ያን ያህል አስፈላጊ ነው ብዬ አልልም። ከስንት አንዴ በወር በ2 ወር፣ እኔ በ2 ወር ነበር፣ በ2 ወር አንዴ ልወጣ እችል ነበር፣ እወጣ ነበረ አንዳንድ ነገር ለመግዛት። እሱንም የምወጣው ከሰዎቼ ጋር ነው እና አስፈላጊ ነገር አይደለም። አንደኛ ነገር እኔ ትምህርት ስለወሰድኩ ነው። ሳውዲ አረቢያ ላይ ለ5 ነው ለ6 ዓመት ስሰራ በጣም በእጥፍ ነበር የሚከፈለኝ። ወደ 2200 ሪያል ገንዘብ ነበረ። በኢትዮጵያ በሐዋላ ስመነዝረው ወደ 26 ወደ 25 ሺህ የሚጠጋ ነበረ። መለወጥ የምችለው እኔ በዛ ሰዓት በዛ 6 ዓመት ነበረ። ግን እኔ አንደኛ ነገር ጠፍታችሁ ስትሰሩ፣ ከብዙ ሰዎች ጋር ጀማ ሆናችሁ ስትኖሩ ሁሉም ሰው እረፍት በሚወጣ ሰዓት የሚያወጣው ወጪ አለ። እስከ 1000 የምታወጡ እስከ 500 ልታወጡ ትችላላችሁ። ያ ማለት አሁን ላይ ሳስበው ተገቢ አይደለም። ግን ላይ ደግሞ ለአሁኑ ህይወቴና ዱባይ ከሄድኩኝ በኋላ ያ ለእኔ ትልቁ ትምህርት ሆኖኛል። በጣም ትልቅ በቃ ትምህርት። ምንም ነገር በህይወታችሁ የሚገጥማችሁ ነገር፣ አሁን ወንድ ልጅም ቢበድላችሁ፣ የተለያዩ ነገሮች ቢኖር፣ በቤተሰብ ብትከፉ፣ ቢያስከፏችሁ ያ ነገር ሊከፋ እናንተ ልትከፉበት፣ ልታለቅሱበት፣ ለምን ከዚህ ቤተሰብ ተወለዱ፣ ለምን ከዚህ ልጅ ጋር ፍቅር ጀመርኩኝ፣ ለምን ብላችሁ እንዳትሉ። ያ ለነገ ህይወታችሁ ትልቅ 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 አስተዋጽኦ አለው። ጠንካሮች እንድትሆኑ የቤተሰብን ማየት ጥሩ ነው። ቤተሰብ አንዳንድ ጊዜ ሲኖራችሁ እና ሳይኖራችሁ ልዩነት አለው። ሲኖሯችሁ በጣም ይወዷችኋል። እንኳንስ ባዳ እንኳንስ ቤተሰብ ባዳ በሉት በቃ ካላችሁ ነው፣ ከሌላችሁ የላችሁ ነው። ግን ራሳችሁን መጥላት የለባችሁ። ራሳችሁን መውደድ አለባችሁ።
እነዛ ሰዎች ገንዘብ ከወደዱ እናንተ ደግሞ ራሳችሁን መውደድ አለባችሁ። ትልቁ ነገር በራስ መተማመን ሲኖራችሁ ደግሞ አንቺ አንቺ ነሽ፣ አለቀ። ከማንም አታንሽም፣ ከማንም አትበልጭም። ትልቁ ነገር ማለት ያለባችሁ ነው። እውነቴን ነው የምላችሁ። አረብ ሀገር ስለሰራሽ ዝቅ የሚያደርጉ ሰዎች አሉ። አንቺ ግን ራስሽን ከፍ ነው ማድረግ ያለብሽ ጠንካራ ስለሆንሽ። አሜሪካና ኤሮፓ አውሮፓ የሚኖሩትን ደግሞ ከፍ አድርገው ሰማይ ላይ ሊያደርሷቸው ትንሽ ነው የሚቀራቸው። ለምን ታውቃላችሁ? አንቺ አረብ ሀገር ስላለሽ፣ እኔ አረብ ሀገር ስለነበር፣ ሌላው ደግሞ ኤሮፓ አውሮፓ ማንም ሰው የሚፈልግበት ግን የሚፈልግበት አገር ስለሚኖሩ ነው። ግን በዛ አንቺ እንዳይከፋሽ፣ ጠንካራው አንቺ ነሽ። ብዙ ፈተና አይተሽ ህይወትሽንና ቤተሰብሽን የምትረጅ፣ ልጆችሽን የምታሳድጊ ጠንካራው አንቺ ነሽ። በዛ ላይ ከተለያዩ በሽታዎች ራስሽን ጠብቀሽ፣ ምክንያቱም ከማንም ሰው ግንኙነት ማንም ሴት ከሌለ ምንም አይነት ችግር ሊገጥመውም አይችልም። አንቺ ለእኔ ጠንካራ ሴት ነሽ። አለቀ። ማንም ምን ይበል አያገባውም። ማንም ሰው በቃ አለቀ። አንቺ አንቺ ነሽ። በቃ ባለሽ ነገር ደስተኛውን ተመስገን በይ፣ ፈጣሪሽን አመስግኝ። እድሜ ጤና ይስጥሽ። የተሻለ ህይወት እንዲኖርሽ ደግሞ የተሻለ ህይወት አንተም ወንድሜ ስደት ዓለም ላይ አለ። የተሻለ ህይወት እንዲኖር ከፈለክ ትልቁ ነገር በህይወታችን አስፈላጊ ነገሩ ምንድነው? ጤና ነው። የሰው ልጅ ጤና ትልቅ ነገር ነው። ከጤና በተጨማሪ ደግሞ ገንዘብ አስፈላጊ ነገር ነው። ገንዘብ ሲኖረን ነው ሁሉን ነገር የሚኖረን የተወሰነም ቢሆን እና ያን ያህል ትልቅ ነገርም አትመኙ። በቂያችሁን እናንተ ራሳችሁን ማስተዳደር እንድትችሉ እንጂ እኔ ያን ያህል ትልቅ ሀብት ትልቅ ነገር አልመኝም። ማልዋሻችሁ ነገር እግዚአብሔር ምስክሬ ነው። ጤና ግን ይስጠኝ፣ ጤና ይስጣችሁ። እንደገና እድሜ ይሄዳል። እድሜ በሚሄድ ሰዓት ደግሞ አሁን ላይ ያልሰራነው ገንዘብ፣ አሁን ላይ ያላፈራነው ሀብት ነገ ስናረጅ ስብርብራችን ነው የሚወጣው። ምክንያቱም ጉልበታችን ይደክማል፣ መስራት አንችልም። የሰው እጅ መጠበቅና የሰው እጅ ማየታችን ነው። በቃ ያ መሆን የለበትም እና ባላችሁበት አገር ራሳችሁን ጠንክራችሁ እስክትመጡ ሀገራችሁ ድረስ ስሩና ገንዘባችሁን save አድርጉ። በምትፈልጉበት አዲስ አበባም ኑሩ፣ የትኛውም አገር ኑሩ፣ በተወለዳችሁበት አካባቢ ላይ ቦታ ግዙበት። አዲስ አበባ መኖር እቅዱ ካለሽ ችግር የለውም፣ መኖር ትችያለሽ። ነገር ግን ባለሽ ብር ባንክ ከሚቀመጥ ቤተሰብሽ ጋር ደውለሽ መሬት ገዝተሽ ወይም ቤት ገዝተሽ አስቀምጪው። ነገ ከነገ ወዲያ ከ2 ዓመት በኋላ ወይ ከአንድ ዓመት በኋላ ብትመጪ አሁን 500,000 ወይ 700,000 ብትገዢው ነገ ስትመጪ እጥፍ አውጥቶ ነው የሚጠብቅሽ እንጂ የሚጎዳሽ ነገር የለም ውድ እህቴ። እና እባካችሁ ጠንካሮች ሁኑ። ከተለያዩ አጭበርባሪ ሰዎችም ራሳችሁን ጠብቁ እባካችሁ። እዚህ ሀገር ላይ ስትመጡ ታዩታላችሁ። አረብ ሀገር ሴትን ምን ያህል ንቀው ምን ያክል ዝቅ አድርገው እንደሚመለከቱን የራሴ አውቃለሁኝ። ነገር ግን እዛ ስለምትኖሪ ግን የተለያዩ brand ኦች ስላሉ፣ የተለያዩ ጫማዎች፣ ብዙ ነገሮች ስላሉ እነዛን እየፈለጉ እናንተን የሚጀነጅኗቸው ወይም ጥቅም ፈልገው ወይ ስልክ እንድትሰልኪላቸው፣ smart ስልኮች እንድትልኪ፣ ቆንጆ brand shoes እንድትልኪለት፣ ጫማ እንድትልኪ ማለት ነው፣ ልብስ እንድትልኪለት፣ የተለያዩ ጌጣጌጥ እንድትልኪለት አንቺን ሊያማልልሽ ወይም ደግሞ በምላሱ ሊደልልሽ ይችላል። አንቺን ፈልጎሽ ግን አይደለም። የሚፈልገው ጥቅም ብቻ ስለሆነ ነው። እዚህ ስትመጪ ግን ከአረብ ሀገር ደግሞ እንደዛ ነው። ያ መሆን የለበትም። ጠንካራ ሴት መሆን አለብሽ። አለቀ። እኛ የትኛውም አረብ ሀገር የምትኖር ጤነኛ ሴት ናት። ምንም ያበደ ምንም የለባትም። ምንም እንግዲህ መዳሞቻችን የሚያጠጡንም የሚያበሉም ነገር የለም። ሲጀምር እነሱ ናቸው እንደ ምግብ ሰርተው የሚያበሉን አይደሉም። እኛንን ሰርተን ለእነሱ ምግብ የምናበላው እንጂ እነሱ ሰርተው እኛን ምግብ አያበሉንም። በየትኛው ነው ጨምረው መድኃኒት የሚያጠጡት? አይምሯቸው ነካ እንዲባል አይምሯቸውን ይነኩታል በመድኃኒት የሚባል የሆነ የሚያስጠላ አመለካከት አለ። ያ የተሳሳተ አመለካከት ነው። አለቀ። እንዳታምኑ። እና ውድ ጓደኞቼ መጠየቅ የምትፈልጉት ነገር ካለ፣ ማወቅ የምትፈልጉት ነገር ካለ፣ ከኔ ምክር ከምነግራችሁ ነገር ላይ ጥቅም እንዴት ነው የጠቀሟችሁ ነገር ካለ comment ላይ ብትጽፉልኝ እጅግ በጣም ደስ ይለኛል። ስለምወዳችሁ ከኔ የተሻለ ነገር እንዲኖራችሁም ስለምፈልግ ነው። እወዳችኋለሁ። በሌላ ቪዲዮ እስከምንገናኝ ድረስ bye bye። ቻው ቻው።